ፎክሮ ፎክሮ ማለት ጺሜን አላስነሳም ምናምን ብሎ
ቀድሞ ገባል።
ቀድሞ ገባለት። Smoking area ይባላል። ማጨስ የሚፈልግ ሰው እዚህ ጋር እስከ 25 ሰው ይችላል ይላል። መንገዳችንን እዚህ Second Street መጣን። Second Street ዝም ብለን እስቲ ልብስ ልብስ እንይ ተባብለን ከ1 እስከ 10 rate አድርገው ካላችሁኝ፣ so guys፣ ጃፓን ላይ ማለት ነው ቤት መከራየት የምትፈልጉ ከሆነ በጣም ብዙ አከራይ ኤጀንሲዎች አሉና። ሰላም ውድ የኖኒዮን ቻናል ተከታታዮች፣ እንዴት ናችሁ? ደህና ናችሁ ወይ? ይሄ ቪዲዮ እንዴት እየተጀመረ እንደሆነ አላቅም። እዚህ ጋር እዩት፣ ቆይ እዩት፣ ብርዱ እንዴት እያደረገው እንደሆነ ማለት ነው። እኔ ጋር ደግሞ normal ነው ምላችሁ፣ ምንም እኮ ብርድ እኮ የለም። ለምን እንደዚህ እንደሚበርደው አላቅም። ብቻ guys ice bath እንዴት ነው እዚህ ጋር የሚመቻችሁ ሰዎች ካላችሁ፣ እኔ አሁን ice bath ገብቼ ነው የወጣሁት። ይህ ሰው ግን አልገባም። በጣም የሚያሳዝን ነገር ነው፣ የሚያሳዝን ነገር አ? እና ለብርድ የምር የበረዶ bath ውሰዱበት፣ ምክሬ ነው። እየበረዳችሁ ላላችሁ ሰዎች ማለት እና guys፣ ዛሬ ለማንኛውም እስቲ ዝናብ ትንሽ እያካፋ ነው። እንዲሁም ደግሞ ቶኪዮ ላይ ዛሬ በረዶ ይጥላል ምናምን የሚባል ነገርም ሰምተናል። እኛም ደግሞ እየተሯሯጥን ነው። ትንፋሽ ራሱ አጠረኝ ለማውራት። ብቻ እኛም እየተሯሯጥን ነው አሁን ወደ station ለመሄድ። ዛሬ ባጭሩ የተወሰነ እስኪ ከውሏችን ላይ ቀንጨብ አድርገን ነው የምናሳያችሁ። አሁን ጸጉር ቤት እየሄድን ነው። ምን ይመስላል ቶኪዮ ላይ ጸጉር ቤትስ ምናምን የሚለውን ነገር አብረን እናያለን። እንዲሁም ደግሞ ከዛም ወጣ ብለን ያው የምናደርጋቸውን ነገሮች አንድ ላይ የተወሰነ ያክል ቀንጨብ ቀንጨብ እያደረግን እናሳያችኋለን ማለት ነው። Yeah. እና እሱም በኋላ እስቲ train ኡ ሲገባ ምናምን ብርዱ ለቀቅ ሲያደርገው በደንብ ያወራቸዋል። አሁን ተውት፣ በርዶታል። በስተቀር ምንም አያውቅም። እንደዚህ በርዶ አያውቅም ከዚህ በፊት እውነት?
የሆነ ቀን ሌሊት።
ስሙኝ ማለት ሁሌ እዚህ ሀገር ከገባ ቀን ጀምሮ like የሆነ ቀን ይበርደዋል፣ እንደ ዛሬ በርዶኝ አያውቅም ብሎ ይላል ማለት። ከዛም ዛሬም ስጠይቀው እንደ ዛሬ በርዶኝ አያውቅም።
ማርያምን ዛሬ ይበርዳል። በቃ ግልጽ ነው፣ ዛሬ ይበርዳል። ግን የሆነ ቀን ሌሊት እንደበረደኝ መቼም በርዶ
ስንት ነው? ቆይ እስቲ weather ኡን በዛው እንየው። ቆይ weather አሁን ስንት እንደሆነ፣ በስንት እንደዚህ እንደሚያለቃቅስ እዩት። ቶኪዮ ነው ለካ አሁን። ቆይ ቶኪዮ ላይ ላድርገው። አሁን ሌላ ቦታ ነበር። እዩት፣ እኛ ያለንበት ቦታ የምር 5 ነው። 5 እኮ it's just normal። አንተ ምን ሆነ ነው? ካናዳ እኮ minus ስንት?
ከወጣሁበት ሁኔታ ነው ልም ባለ በቀዝቃዛ በ0 ዲግሪ በሆነ ውሃ ሻወር ወስጄ ወጣሁት።
ምን እኔም በረዶ bath ወስጃለሁ እኮ።
እና ታዲያ?
እና ብቻ anyways የትም እንዳትሄዱ፣ ወሬ አናብዛባችሁ። Let's go። እና ደግሞ የረሳሁት guys፣ like፣ share፣ subscribe ማድረጋችሁን እንዳትረሱ። Guys፣ ትናንትና ማለት ነው እዚህ ጋር ያጋጠመንን፣ እዚህ አካባቢ እዚህ ጋር የተፈጠረውን ታሪክ ቆይ እናስገባላችኋለን ማለት። ምን ተሰማ ግን የምር እሱን ስታይ?
ዝልል ዝልል እና በቃ አላ የሆነ ምንድን ነው የሚባለው፣ ትዕግስትን መቆጣጠር እስከሚያቅትህ ድረስ ማርያምን።
እኔ ራሱ
ለዛች ለምታክል ነገር።
ቆይ ቪዲዮውን like አስገባላችኋለሁ እና like earphone ወድቆብን እሱን ለማውጣት ማለት ነው። Just በቃ አልገባችሁም። እንዲህ ቅርብ ከሆነች ያት ከዚህ የሆነ ዝልል ብላችሁ ገብታችሁ ማውጣት የምትችሏትን ነገር ማለት ይሄንን ከፍተው ከዛ በኋላ like የሆነ መረብ መቆንጠጫ ምናምን ያላመጡት ነገር የለም ማለት ስቃያችንን ነበር ያበሉን። ስንት ደቂቃ ነው ያስጠበቁን አጠቃላይ?
40 40።
40 ደቂቃ 50 ደቂቃ ምናምን ያስጠበቁን ማለት ቁጭ ብለን፣ ቁጭ ብለን አልኩኝ ቆመን። ብቻ እኔም ተገርሜ እንደውም የሆነ የተወሰኑ ቪዲዮዎች ምናምን ቀርጫቸው ነበረ። እሱን ታዩታላችሁ። አይታችሁት እንግዲህ ምን ያህል over ምንድን ነው የሚባለው? Over ምን እንበለው?
የሆነ አውሬ የሚገሉ ነው የሚመስሉት።
አውሬ የሚገሉ ደስ ይላል።
አውሬ የሚገሉ ነው የሚመስሉት አላለ። Yeah፣ ብቻ ቪዲዮን አይታችሁ ምን እንደተሰማችሁ comment ላይ ጻፉልን። አሁን train ኣችንን እየጠበቅን ነው። Finally እንግዲህ train ኑ መጥቶልን ገብተናል። አሁን ጸጉር style ከዚህ እያየን እንመርጣለን ማለት ነው። ሰውየው ባይገርማችሁ ቀጠሯችን የነበረው ስንት ሰዓት ነበር መሰላችሁ? 1 ሰዓት ነበረ እና አሁን 20 ደቂቃ እናረፍዳለን ምናምን ብለን ነግረነው እሺ ብሎናል። እስቲ እንግዲህ እዛ ሄደን ደግሞ ያው ስንቆራረጥ ምናምን አብረን እናያለን። ያው እዚህ ስትቆረጡ እንግዲህ እንዲፈልጋችሁ ነው የምትቆረጡት እና እስቲ እኛም እየመረጥን ነው የምንቆረጠውን። እና ወንበሩ ደግሞ like ብርድ ሲሆን ማለት ወንበሩ ማሞቂያ አለው። ይሄ like መቀመጫ ወንበሩ አለ። እዩት፣ ይሄ ወንበሩ ከስሩ ማሞቂያ አለውና like እንቅልፋችሁ ይመጣል ማለት ሲያሞቃችሁ። እና እኔ ላንቀላፋ ነው፣ ጀለስም ያው ሊያንቀላፋ ነው። እስቲ ምን እያየ ነው ያለው? የጸጉር style እስቲ ከዚህ ጸጉር ጋር የሚሄድ፣ ከዚህ አናት ጋር የሚሄድ ምረጡለት። Finally እንግዲህ ሮፖንጊ ደርሰናል guys። አልገባችሁም እንዴት እየተሯሯጥን እንደሆነ። ምንም ቪዲዮ እንቀርጻለን ብለን በቃ ምንም ምንም እንዳሰብነው አልሆነም። እና አሁን ወደ ጸጉር ቤት እየሄድን ነው። ከ station እየወጣን ነው። Like እዛ የጸጉር ቤቱ ቦታ station የደረስነው። So yeah፣ ጸጉራችንን ተቆርጠን ምናምን ደግሞ እስቲ ዙሪያውን ምናምን የምናሳያችሁ ይሆናል። በዛውም ደግሞ እንግዲህ ያው ጸጉራችንን ስንቆረጥ ምናምን መቅረጽ የምንችል ከሆነ እናሳያችኋለን። የትም እንዳትሄዱ። ቁርጣችንን ለበኋላ እናሳያችኋለን። የተቆረጥነው ግን ያው እዚህ ነው። ቤቱ ይሄን ይመስላል። ውስጥ ውስጥ መቅረጽ አይቻልም እና እንደምታዩ እዩት እስቲ። ከዛ ውጪ በደንብ 360 ነው የምናሳያችሁ። Guys እዩት እስቲ፣ በና አሳይልኝ፣ እንካ አሳይልኝ እስቲ 360 ምናምን ፏ ብልጭ ይላል። የእሱን ደግሞ ቆይ ላሳያችሁ እስቲ ዙራ
የገባው እንዳታስገባው
ይላል። ፀጉር ቤት ወጥተናል። ፏ ብልጭ ብለን ያለነው ደግሞ የቀለጠው መንደር ሮፖንጊ የሚባል አካባቢ ነው። ሌላ ጊዜ ደግሞ እስቲ በሰፊው በደንብ እናስጎበኛችኋለን። ሮፖንጊ ከሚታወቅባቸው ነገሮች አንዱ እንግዲህ ያው የ night life ነው። ብዙ የ night life፣ የቶኪዮ night life ሮፖንጊ ላይ በጣም አለ እና የሆነ ቀን ወይ መተን ወይ ሳንመጣ የምናሳያችሁ ይሆናል። በርዶኛል guys፣ የምር ጃኬቴን አልለበስኩትም እና እለብሰዋለሁኝ። So መጀመሪያ እዚህ ጋር ቶኪዮ ታወር ምናምን ይታያል። ቆይ በኋላ ላይ ከዛኛው side ቀርጽላችኋለሁ። አካባቢው ይህን ይመስላል። I hope ይታያችኋል ብዬ ተስፋ አደርጋለሁ። እየተሻገርን አያችሁት፣ እዛ ጋር ቶኪዮ ታወር ይታያችኋል። Yeah፣ ብቻ ሮፖንጊ ነው ያለነው። ሮፖንጊ አካባቢ ትንሽ ዞር ዞር እያልን ነው። Then አሁን ቀጥታ ወደ ምሳ ነው የምንሄደው። የሆነ ቦታ ጋር ሄደን ምግብ መብላት አለብን። ርቦኛለን። ያራበ በጣም ነው የራበ። ከብርዱ ጋር ተጨምሮ ርቦኛል። እኔም እሱም ርቦታል። ስለዚህ እስቲ የሆነ ቦታ ፈልገን አዲስ ነገር ወይ ደግሞ ጥሩ ቦታ የሚባል ሄደን እንሞክራለን። ምግቡንም rate እናደርግላችኋለን። ሰላም ነው አለሁልሽ። እንዴት ነሽ? ሁሉ ሰላም። እሺ፣ ኢትዮጵያ ያገኘን guys።
ኢትዮጵያዊ ሰላም አለን። ከሮፖንጊ ወዴትም አልሄድንም። By the way guys፣ ሮፖንጊ ውስጥ ማለት ነው ብዙ ጊዜ የሀብታም መኪኖች ምናምን ይታያሉ እና ዛሬ አሁን ግን አላየውም። ከዚህ ቀረብ ብሎ ደግሞ የሚገርም የሀብታም ሰፈር አለ። አንድ ቀን የሀብታም ሰፈር በሚል ርዕስ ሄደን እንጎበኘዋለን። ፎክሮ ፎክሮ ማለት ጺሜን አላስነሳም ምናምን ብሎ
ቀድሞ ገባል።
ቀድሞ ገባለት። Yeah፣ ብቻ የዊንዲስ ደርሰናል። እስቲ አሁን ልናዝ ነው። Yeah guys፣ እንግዲህ አሁን አዘን እየጠበቅን ነው። ስንት ቁጥር ነን እኛ? ስንት ቁጥር ነን መሰላችሁ? ቆይ ላሳያችሁ። Yeah፣ ይታያችኋል። እዚህ ጋር 806፣ 806 ነን እና የከፈልነው ደግሞ ስንት መሰላችሁ? 2460 የን፣ የ Japanese የን የከፈልነው። ያዘዝነው ምግብ እዚህ ጋር ካፌ ላቴ አለ፣ እዚህ ጋር ቺፕስ አለ። Set ኣቸው ግን የሆነ የቺፕስ ማስቀመጫው የማክዶናልድ ነገር ይመስላል። እና guys፣ አሁን በልተን ጨረስን። እንዴት ነበረ በርገሩን? እስቲ ከ1 እስከ 10 rate እናደርገው። እኔ guys ጃፓን ላይ ባለው ስታንዳርድ ከ1 እስከ 10 rate አድርገው ካላችሁኝ 7፣ 7 ሰጠዋለሁ። ማክዶናልድን ግን ቆይ አንድ ቀን ሄጄ rate አደርግላችኋለሁ። Negative። አይ ግን የምር ያለነው አሁን ዊንዲስ ነው። So ለዊንዲስ እንግዲህ አይታችሁታል ምናምን በርገሩ ምናምን አሁን በልተናል። እንደ አስተያየት ግን ለምሳሌ portion በርገሩ ትንሽ ነው። ሁሉም ነው ጃፓን ላይ actually፣ ግን የዊንዲስ እንደውም ትልልቁን ካዘዛችሁ አንዳንድ ትልልቅ አሉ። አሁን የዚህኛው portion ግን እንደጠበቅነው አይደለም ካዘዝነው አንጻር ማለት ነው። እና ትንሽ portion ቢጨምሩ። አሁን ያልጠገብኩም። አሁን ስንመለስ የሆነ ነገር መብላቴ አይቀርም። ያው የቀን vlog እንደመሆኑ የሆነ ቦታ ሄደን መብላታችን ደግሞ አይቀርም እና እኔ 7 ከ10 ሰጥቼዋለሁ። ለቺፕሱ ደግሞ 8። Anyways፣ በዊንዲስ Kitchen የነበረን ቆይታ ይህን ይመስል ነበረ። አሁን እስቲ station እየገባን ነው። By the way guys፣ ሮፖንጊ ማለት ነው ብዙ foreigner ኦች ምናምን የሚበዙበት አካባቢ ነው እና foreigner ከናፈቃችሁ መምጣት ትችላላችሁ። ያውና አሁን train ኣችን እየመጣ ነው። አበሻም አይተናል guys።
間が空いておりますので、足元にご注意ください。
Guys፣ አሁን ደግሞ እስቲ ወደ ሰፈር ደርሰናል። ማለት ለሰፈር የሚቀርበን ቦታ እና እንደ አጋጣሚ station ውስጥ ያቸው እንደዚህ የሚሸጡ ሰዎች አሉ። ጣፋጭ ነገሮች ሱሺ ምናምን፣ እንዲሁም ሱሺ like ሱሺ ታውቃላችሁ? ምር ያው what is ጋኛም ጊምባ ምናምን ነገር ብሎ ምን ምን እንደሆነ አናቅም። ብቻ እንደዚህ አይነት ነገሮች ምናምን አያችሁ እዚህ station ውስጥ ይሸጣሉና ዝም ብዬ ላሳያችሁ ብዬ ነው። ጃፓን ላይ መንገድ ላይ እየሄዳችሁ ማጨስ እንደማትችሉ ታውቃላችሁ። እዩት። አሁን ይሄ like smoking area ይባላል። ማጨስ የሚፈልግ ሰው እዚህ ጋር እስከ 25 ሰው ይችላል ይላል። እዚህ ውስጥ ገብታችሁ ታጨሳላችሁ ማለት አያችሁ። አሁን እዛ ጋር በዛ ጋር በዚህ ጋር መግቢያ ያለው ውስጥ ላይ የሚያጨሱ ሰዎች ነው ያሉት። Then ውስጥ ላይ አጭሳችሁ ስጨርሱ እዛው መጣያ ምናምን አለው። Like የምጥሉትን ይሄ ያለ መጨረሻ ላይ የሚቀረውን የምጥሉትንም ነገር እዛው ጥላችሁ ምናምን ነው የምትወጡት እንጂ እንዲህ መንገድ ላይ እያጨሳችሁ የምትሄዱ ከሆነ ያስቀጣችኋል ማለት። እና ያው ጃፓን መታችሁ ድንገት ማጨስ ፈልጋችሁ መንገድ ላይ እያጨሳችሁ እንዳትሄዱ። መንገዳችንን እዚህ Second Street መጣን። Second Street ዝም ብለን እስቲ ልብስ ልብስ እንይ ተባብለን አሁን Second Street እስቲ ጎራ ብለናል። ለማታውቁት ሰዎች እንግዲህ like used የሆኑ ልብሶችና ጫማዎች ምናምን የሚሸጡበት ቤት ነው እና ዋጋቸው ምናምን በጣም አሪፍ ነው። Like fair ነው። Brand ነገሮችን በዛው ልክ ታገኙበታላችሁ። አያችሁ አሁን እነዚህ ጫማዎች ምናምን አሉ። እዛ ጋር ምን አግኝቶ እንደሆነ አላውቅም። ምንድነው ሱሪ? አንተ ይሄ ይሆናል። ይሁት ይሄ ሱሪ ይሆናል እናንተ።
ማርያም ሳየው እንትን መስሎኝ ነበር።
የምር አንተ size እኮ በጣም ትንሽዬ ነው። እኔ መቼም ነው የማይሆነኝ። እዚህ ጋር የሴቶች ቦታ ነው። የሴቶች ጫማ ምናምን አለ። ያችሁ እዚህ እስቲ brand ነገሮች ጋር መጣውና አሁን ይሄ Supreme ስለሆነ ብቻ 22 ሺ፣ 25 ሺ እስከነ ታክሱ ማለት። እዚህ ጋር 8 ሺ፣ North Face Supreme 17 ሺ፣ 14 ሺ ምናምን ብቻ ውድ ናቸው እነዚህ። ይህ ሰፈር አይመጠንም። እና አሁን እስቲ ልንወጣ ነው፣ እየገዛ ነው። ያው እንደምታዩት አንድ ቱታ አግኝቶ እየገዛ ነው እዛ ጋር። እኔ ደግሞ ምንም በቃ የምገዛው ነገር ግራ ገብቶኝ ዞርኩኝ ዞርኩኝ ዞርኩኝ። እኔ የምፈልጋቸው ነገሮችና የወደድኳቸው ነገሮች እንዳለ ውድ ናቸው። So guys፣ ጃፓን ላይ ማለት ነው ቤት መከራየት የምትፈልጉ ከሆነ በጣም ብዙ አከራይ ኤጀንሲዎች አሉና ስለ እነሱ ዝርዝር መረጃ በሌላ ቪዲዮ ሰራላችኋለሁ። So ዛሬ እንግዲህ ከነሱ መሀል አንዱ ጋር ነው የምንሄደውና just እስቲ ያላቸውን service ምናምን ምን እንደሚያደርጉ ምናምን ውስጥ አብራችሁን አይታችሁ ከዛ ስንወጣ ደግሞ እንነግራችኋለን ያለውን ነገር በሰፊው። ደግሞ የምትፈልጉ ከሆነ እንዳልኳችሁ ከስር comment ላይ ያስቀምጡልኝና በሌላ ቪዲዮ በደንብ በሰፊው ዝርዝር መረጃ research ማድረግ ያለብኝንም ነገር አድርጌ ምናምን ነገር ሙሉ information የምሰራላችሁ ይሆናል። ከእናንተ የሚጠበቀው comment ማድረግ ብቻ ነው ማለት ነው። እና አንዱ ይሄ ነው። እስቲ የምታዩት ቅድም ያልኳችሁ ያልናችሁ ሳይሆን ያልኳችሁ ቦታ CLC ይባላል። እስቲ እዚህ ገባ ብለን ደግሞ እስቲ እንጠይቃቸው ቤት ምናምን ካላቸው።
እዚህ ጋር እንግዲህ ያው በሚያሳዝን ሁኔታ ወደ ውስጥ ከገባን በኋላ ያው ትንሽ መቅረጽ አይቻልም ስለተባልን አቁመነዋል። ያው ግን ደግሞ እንደነገርኳችሁ በሌላ ቪዲዮ በደንብ በሰፊው ዝርዝር ቪዲዮ እሰራላችኋለሁ።
እንግዲህ guys ይኸው አሁን ከመሸ ወጥተናል። ውስጥ ያው አዳረቁን አናዘዙን ያላሉን ነገር የለም። የምንፈልገውን ነገር ግን አግኝተናል። እንዳልኳችሁ ከጃፓን ቤት መከራየት የምትፈልጉ ሰዎች ወይም ጃፓን ላይ ቤት መከራየት ለምትፈልጉ ሰዎች ለየት ያለ ለብቻው ሙሉ ቪዲዮ የምሰራላችሁ ይሆናል። Yeah፣ እንግዲህ ዛሬ በውሏችን አሪፍ mini vlog አሳይተናችኋል ብለን ተስፋ እናደርጋለን። ዝብርቅርቅ ካለባችሁም እንግዲህ በቀጣይ ይስተካከላል። ለዛሬ የነበረን ቪዲዮ ይህን ይመስል ነበር። ምን ትላችኋል?
ከጸጉር ቤት እስከ ምግብ ቤት፣ ከምግብ ቤት recycle ቤት፣ ቤት ማከራያ
ምግብ ቤት፣ recycle ቤት፣ ደላላ ብቻ ያልገባንበት የለም። Yeah፣ ቪዲዮ ከተመቻችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። በተለይ በተለይ ይህን channel subscribe ማድረጋችሁን እንዳትረሱ። በቀጣይ ቪዲዮ እስከምንገናኝ ድረስ Peace out.
Peace out.